ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የነሐሴ 23 ቀን 2016 ዓ.ም ቲቪ ዜና 57 ነው እየተከታተላችሁ ያላችሁት። ከዜናው ጋር ተመስገን በየነ ነኝ። የምናስቀድመው አርዕስተ ዜናውን ነው። መንግስት የንግድ ዘርፉን ቀልጣፋና ተወዳዳሪ ለማድረግ ይሰራል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ሀገራዊ ምክክሩ የጋራ አጀንዳዎችን በመለየት ዕጣ ፈንታቸው ላይ እንዲመክሩ ዕድል የፈጠረ መሆኑን በሲዳማ ክልል የሀገራዊ ምክክር ተሳታፊ ወጣቶችን ገለጹ። ተገልጋዮች በአየር መንገድ ውስጥ ያለውን አሰራርና የአቪዬሽን ሕጎችን መከተል እንዳለባቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀም። ከውጭ የዜና ምንጭ፣ ቻይና ባለፈው የፈረንጆቹ 2023 በምዕራብ ፓሲፊክ ለወታደራዊ ልምምድ 15 ቢሊዮን ዶላር ወጪ ማድረጓም ተዘገበም።
ኢቲቪ አጀንዳችን የኢትዮጵያ ይግዙ ንቅናቄ ላይ ያተኩራል። ይኸው ንቅናቄ ለቀናት ሲካሄድ ቆይቶ ተጠናቋል። ይህንኑ በተመለከተ ዝርዝር መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና የዚሁ የኢትዮጵያ ንግዙ ንቅናቄ አስተባባሪ የሆኑት አቶ ወንዶሰን አንዱዓለም ናቸው። ኋላ ላይ ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ትቆዩ ዘንድም በአክብሮት እንጋብዛለን። መንግስት የንግድ ዘርፉን ቀልጣፋና ተወዳዳሪ ለማድረግ ይሰራል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። በዘርፉ የሚታዩ ማነቆችን መፍታት ቅድሚያ የሚሰጠው ጉዳይ ስለመሆኑም አሳውቀዋል። ለቀናት ሲካሄድ የቆየው የኢትዮጵያ ይግዙ የንግድ ሳምንት ኤግዚቢሽንና ባዛር ተጠናቋል። አሸናፊ እንዳለ ተከታትሎታል።
ነሐሴ 19 የተከፈተውና በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የኢትዮጵያ ይግዙ የንግድ ሳምንት ኤግዚቢሽንና ባዛር ከውጭ የሚገቡ ምርቶችን መተካት ብሎም በጥራት እየተመረተ ያለውን ምርት ማስተዋወቅን ዓላማ ያደረገ ነው። የመርሃ ግብሩ ማጠቃለያ ላይ ሀገራዊ የመንግስትና የግሉ ዘርፍ የጋራ የምክክር መድረክ ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የንግድ ዘርፉ ማነቆዎች መፍታት ላይ መንግስት በትኩረት ይሰራል ብለዋል።
አጠቃላይ የንግድ ዘርፉን ቀልጣፋና ተወዳዳሪ የሚያደርጉ ስራዎች ይሰራሉ። ከመሰረተ ልማት፣ ከመንገድ፣ ከመብራት፣ ሌሎችም እዚህ እቅድ ላይ የሚታዩ ናቸው። እዚህ ምሰሶ ላይ የሚታዩ ናቸው። እነዚህን ማነቆዎች መፍታት የቅድሚያ ቅድሚያ መሰጠት አለበት ነው።
ምክትል ጠቅላይ ሚኒስትሩ አምራቾች ምርታማነታቸውን ሊያሳድጉ እንደሚገባም አንስተዋል።
ምርታማነት በግብርና፣ ምርታማነት በሌሎች ዘርፎችም፣ በማኒፋክቸሪንግ፣ በሁሉም በጀመርናቸው ዘርፎች ምርት ያስፈልጋል ነው። ምርት ብቻ ሳይሆን ደግሞ ጥራት ያለው ምርት፣ ተወዳዳሪ ምርት አገር ውስጥ ብቻ የሚቀር ሳይሆን በእርግጥ አገራችንም ትልቅ ገበያ አለ። ለዚያም ነው ኢትዮጵያ ታምርት በኢንዱስትሪ ዘርፍ ዛሬም ደግሞ የኢትዮጵያን ምርት በተመለከተ promote የሚያደርግ በንግድና ቀጠናዊ ትስስር ሚኒስቴር ያየናቸው ትልቅ ገበያ ሀገራችን ውስጥ አለ። ይሁንና ግን ወደ ውጭም መውጣት ስለሚያስፈልግ ተወዳዳሪነት ያስፈልጋል ማለት ጥራት ያስፈልጋል ማለት ነው።
አገልግሎት ለመስጠት የሚደረግ ያልተገባ ጥያቄ ተገቢነት እንደሌለውም ምክትል ጠቅላይ ሚኒስትሩ አጽንኦት ሰጥተውበታል።
ከእጅ መንሻ የጸዳ ጽድት ያለ አገልግሎት ማግኘት ደግሞ ያስፈልጋል። ለዚህ ደግሞ የእናንተ ትግል የእናንተ ጥረት ወሳኝ ነው። የመንግስትን አስፈጻሚ አካል በተለይ ደግሞ ቢሮክራሲውን የሚመራው civil servant ኡ በትንሽ የእጅ መንሻ እናንተ ቢሮው ሳትሄዱ አገልግሎት የምታገኙ ሰዎች አላችሁ። ግን እኛ የምንፈልገው ይሄ ሁሉ service ሰው ለማየት ቢሮ እንድትሄዱ ሳይሆን ኦንላይን መሰጠት አለበት ነው። ወደዚያ እየገባን ነው። የምታገለግለው እኔን ነው፣ ከፍዬ ነው፣ ግብር ከፍዬ ነው የሚል ሙግት ካልጀመራችሁበት ዋጋ የለውም።
የንግዱ ማህበረሰብ ሕዝብን በታማኝነት ማገልገልን መርህ ሊያደርግ እንደሚገባም ምክትል ጠቅላይ ሚኒስትሩ አሳስበዋል።
የንግዱ ማህበረሰብ በታማኝነት የሚሰራ፣ ግብር የሚከፍል፣ ገቢ ወጪውን ሳይደብቅ declare የሚያደርግ፣ አገርና ትውልድን የሚያስቀድም፣ ዛሬ እኛ እንደምንም ብለን ሌት ተቀን ሳንተኛ ሰርተን ነገ ከነገ ወዲያ ለልጆቻችን ጥሩ ሀገር እናስረክብ ብሎ የሚያስብ፣ ሕግን የሚያከብር፣ ንጽህና ያለው ከሆነ ተባብረን እንሰራለን። ይሄ የምናገረው ለእናንተ ብቻ አይደለም፣ ለእኛም ነው፣ ለመንግስት መዋቅርም ነው። ምክንያቱም ከእናንተ የወጣ ማህበረሰብ ነው የእኛም። እናንተ ናችሁ እኛንም የምትቀርጹ። እንደዚህ አይነት መጥፎ ቀረጻውን እናቁም ሁላችንም። መንግስት ቁርጠኛ ነው፣ እናንተም ቁርጠኛ ሁኑ። መንግስት ቁርጠኛ ነው ማለት ግን መንግስት ውስጥ እንደዚያ የሚያደርግ የለም ማለት አይደለም። ብዙ እርቀት አይወስደንም ከዚህ በኋላ እሱ ተወዳዳሪነት ስለማያመጣ፣ ስለዚህ እሱ ላይ በደንብ ተባብረን እንስራ ለማለት ነው።
በመድረኩ ላይ በውጭ ምንዛሬ ግኝት ገበያ በማረጋጋት እንዲሁም በሌሎችም የላቀ አፈጻጸም ላስመዘገቡ ነጋዴዎች ሽልማት የተበረከተ ሲሆን በ2016 የኢትዮጵያ ምርት በመሸመት ከፍተኛ ደረጃ ላይ ለተቀመጡ ሀገራት እውቅና ተሰጥቷል።
ከዚሁ ጉዳይ ጋር በተያያዘ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ የሀገር ብልጽግናን ለማረጋገጥ የመንግስትና የግሉ ዘርፍ ትብብር አስፈላጊ መሆኑን ጠቅሰው ኢኮኖሚያችን የሚያጋጥሙትን ተግዳሮቶች ለመለየትና መፍትሄዎቹን ለማዘጋጀት መሰል መድረኮች ሚናቸው ከፍ ያለ መሆኑን ተናግረዋል።
የኢትዮጵያ መንግስትና የግሉ ዘርፍ የውይይት መድረክ ከተለያዩ ሴክተሮች የተውጣጡ ባለድርሻ አካላት እንዲሰባሰቡ፣ ሀሳብ እንዲለዋወጡ እድል ከማመቻቸትና ኢኮኖሚያችን የሚያጋጥሙትን ተግዳሮቶች በሰከነ የሀሳብ ቅብብሎሽና የወል አሸናፊነትን መርህ ባደረገ አግባብ ከመፍታት ረገድ ከፍተኛ ሚና ይጫወታል። እንደዚህ ያሉ መድረኮች ግልጽ ውይይቶችን በማመቻቸት የንግዱ ማህበረሰብና መንግስት በንግድ ምህዳሩ የሚከሰቱ ልዩ ልዩ ተግዳሮቶችን ለመለየትና መፍትሄዎች ላይ ለመረባረብ ልዩ እድል የሚሰጡም ጭምር ናቸው። ከዚህም ባሻገር ግልጽነትና ተጠያቂነትን ያበረታታል። በመረጃ ላይ የተመሰረተ ፖሊሲ ማውጣት የሚያስችል ገንቢ አስተያየትና ውይይት እንዲኖርም ያስችላል።
የድጋፍና የክትትል ስራ እንደሚያስፈልግም ነው ሚኒስትሩ የተናገሩት።
ከንግድ ማህበረሰብ ጋር የሚኖረን ግንኙነት ሚዛኑን የጠበቀ የድጋፍና ክትትል ስራ በማከናወን ላይ መመስረት መቻል አለበት። በዚሁ መሰረት አጥፊዎችን በመቅጣት ብቻ ጠንካራ የንግድ ከባቢ መፍጠር ስለማይቻል ጎበዞችንና ብርቱዎችን ማበረታታትና እውቅና መስጠትም ጭምር ያስፈልጋል።
እንግዲህ ቀደም ሲል እንደነገርናችሁ በዚሁ ርዕሰ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳችን ከጎን ያሉ እንግዳችን የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና እንደዚሁም ደግሞ የዚሁ የኢትዮጵያን ይግዙ ንቅናቄ አስተባባሪ የሆኑት አቶ ወንዶሰን አንዱዓለም ናቸው። አቶ ወንዶሰን እንግዲህ በ2016 በጀት ዓመት እንደ ቡና፣ አበባ፣ ጥራጥሬና የቅባት እህሎች የመሳሰሉትን የኢትዮጵያ ምርቶች ከፍተኛ መጠን ተቀባይ ሀገራትን በዚሁ ስነ ስርዓት ላይ እውቅና ሰጥታቸዋል። እንደዚሁም ደግሞ ወደ ውጭ የሚልኩትንም ተቋማትና ግለሰቦችንም ሸልማቸዋል። በዚህ ጉዳይ ላይ የተወሰነ መረጃ ልስጥና ከእርሶ ጋራ መረጃውን እንቀባበላለን።
እሺ፣
መልካም። እንግዲህ ቀደም ሲል የተከበራችሁ ተመልካቾቻችን እንዳልናችሁ ይኸው የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የኢትዮጵያን ይግዙ ንቅናቄ ለቀናት ሲካሄድ ቆይቶ በዛሬው ዕለት ተጠናቋል። ይህንን በተመለከተ እንግዲህ እስካሁን ድረስ ባለው ሂደት ውስጥ በዚሁ የመዝጊያ ስነ ስርዓት ላይ በኢትዮጵያ ምርቶች ከፍተኛ መጠን ተቀባይ የሆኑ ሀገራትም እውቅና ተሰጥቷቸዋል። እንግዲህ ከነዚህ ሀገራት መካከል ቀደም ሲል እንደጠቀስኩት የተለያዩ ምርቶችን ነው ወደ ውጭ የሚላከው። በቡና ከፍተኛ ምርት ተቀባይ ከሆኑ ሀገራት ውስጥ እንግዲህ እንደምትመለከቱት 148.5 ሚሊዮን ዶላር በጀርመን፣ 151.7 ሚሊዮን ዶላር ደግሞ አሜሪካ፣ እንደዚሁም 261.01 ሚሊዮን ዶላር ሳውዲ አረቢያ እንግዲህ የኢትዮጵያን ምርት ቡናን ብቻ ወስዷል ማለት ነው። ወደ አበባ ምርት ስንመለከት ደግሞ እንግሊዝ ነች ከፍተኛ የሆነ ምርት የተቀበለችው። አበባ ምርት 27.3 ሚሊዮን ዶላር ነው ወደ እንግሊዝ የተላከው። 50.9 ሚሊዮን ዶላር ደግሞ ከሳውዲ አረቢያ ነው የተላከው። ሌላው እንግዲህ ኔዘርላንድስ ነች፣ ከፍተኛ አበባ ተቀባይ ሀገር ነች። እሷም 308.42 ሚሊዮን ዶላር በመቀበል ነው እንግዲህ የኢትዮጵያ ከፍተኛ ምርት ተቀባይ ሀገር ሆና የተመዘገበችው። ወደ ጥራጥሬ እህሎች በምናመራበት ጊዜ ደግሞ ኬንያ 31.28 ሚሊዮን ዶላር፣ እንደዚሁም ደግሞ ፓኪስታን 61.78 ሚሊዮን ዶላር፣ 85.09 ሚሊዮን ዶላር ደግሞ ህንድ ነች ማለት ነው። ሌላው እንግዲህ ወደ ውጭ ከሚላኩ ምርቶች መካከል ከፍተኛ የምርት መጠን የሚላከው የቅባት እህል ነው። የቅባት እህል ደግሞ ሶስት ሀገራትን እንደዚሁ በተመሳሳይ ሁኔታ ስናነሳ ቱርክዬ አንዷ ነች፣ 38.12 ሚሊዮን ዶላር ወስዳለች። እንደዚሁም 72.57 ሚሊዮን ዶላር ደግሞ እስራኤል ነች ከኢትዮጵያ የወሰደችው። በቅባት እህል ከፍተኛ ምርት ተቀባይ ከሆኑ ሀገራት ደግሞ በከፍተኛ ደረጃ በዚህ በ2016 ዓ.ም ብቻ የዩናይትድ አረብ ኤሚሬትስ 83.08 ሚሊዮን ዶላር ወስዳለች ማለት ነው። ይህን ስንል ታዲያ ወደ ውጭ በመላክ ደግሞ በዛሬው የመዝጊያ ስነ ስርዓት ላይ በኢትዮጵያን ይግዙ ንቅናቄ ላይ የንግድና ቀጠናዊ ትስስር ሚኒስቴር ከሸለማቸው ውስጥ ሶስቱን እናነሳለን። በከፍተኛ ደረጃ በ123.2 ሚሊዮን ዶላር በመላክ አሸናፊው አብዱል ሐኪም መሐመድ ነው። በሁለተኛ ደረጃ ደግሞ በ106.18 ሚሊዮን ዶላር ሼር ኢትዮጵያ ነው። ሌላው ወደ ውጭ በመላክ ሶስተኛው ነው ትራኮን ትሬዲንግ ሲሆን 84.3 ሚሊዮን ዶላር ወደ ውጭ ልኳል ማለት ነው። እንግዲህ በዛሬው የንግድና ቀጠናዊ ትስስር ሚኒስቴር ሰሞኑን ባካሄደው የኢትዮጵያን ይግዙ ኤግዚቢሽንና ባዛር ላይ በተካሄደው ስነ ስርዓት ላይ እንግዲህ ከበርካታ ላኪዎች መካከል ከሀገራትና እንደዚሁም ደግሞ ከላኪዎች የተመረጡትን አንስተናል። ወደ እንግዳችን መለስልና ደግሞ የተወሰኑ ጥያቄዎችን አንስተን አቶ ወንደሰን አንዱዓለም ተጨማሪ ማብራሪያ የሚሰጡን ይሆናል። በድጋሚ አቶ ወንደሰን ለጊዜው አመሰግናለሁኝ።
እኔም አመሰግናለሁ።
መልካም፣ ወደ መጀመሪያው ጥያቄ ላምራ። እንግዲህ በዚህ ሳምንት የተካሄደው የኢትዮጵያን ይግዙ የንግድ ሳምንት በእናንተ ግምገማ ምን ውጤት አገኛችሁበት ከጠበቃችሁት አንጻር?
አመሰግናለሁ ተመስገን። ከነሐሴ 19 ጀምሮ እስከ ዛሬ ድረስ ሲካሄድ የቆየው የኢትዮጵያን ይግዙ በሚል መሪ ቃል የተካሄደው የንግድ ሳምንታችን ከንግድ ሳምንቱ እናገኛለን ብለን ካሰብነው ውጤት አንጻር የተፈለገውን ያህል ውጤት የተመዘገበበት እና በፈለግነው ልክና መጠን የሄድንበት ቆንጆ ፕሮግራም እንደነበረ በቀላሉ መገንዘብ ይቻላል። ቀደም ብላችሁ እናንተም በተለያዩ ዘገባዎቻችሁ እንዳነሳችኋቸው ነሐሴ 19 ቀን ኢትዮጵያ እስካሁን ድረስ የውጭ ምርት የምታሳይበት ቋሚ ኤግዚቢሽን አልነበራትም። ያንን ኤግዚቢሽን ከፍቶ የሙሉ ጊዜ ስራ እንዲጀምር ማድረግ አንደኛው ግባችን ነበረ። ያንን ቋሚ ኤግዚቢሽን በርካታ ወደ ውጭ የምንልካቸው ቅድም አንተ ስትጠቅሳቸው የነበሩና ሌሎች ማዕድንን ጨምሮ አገልግሎትን ጨምሮ ወደ ውጭ ልንልካቸው የምንችሉ potentially ያሉን ሀብቶቻችንን የምናስተዋውቅበት ቋሚ ኤግዚቢሽን መርቀን ከፍተናል። ከዚህ በኋላ እንግዲህ ከሳምንት እስከ ሳምንት፣ ከወር እስከ ወር ማንኛውም ሰው እየመጣ ሊጎበኘው የሚችል የኢንዱስትሪ ምርቶቻችንን፣ የግብርና ምርቶቻችንን፣ ቡና፣ ጥራጥሬ፣ ቅባት፣ የቁም እንስሳት፣ የማዕድን ሀብቶቻችንን መጥተው መጎብኘት የሚችሉበት ትልቅ ቋሚ ኤግዚቢሽን ስራ አስጀምረናል። ከዚህም ባሻገር እንግዲህ በተከታታይ 3 ቀናት በደንብ በተደራጀ መልኩ በዘርፉ በቂ ልምድና እውቀት ተሞክሮ ያላቸው፣ የተመራመሩ፣ ያስተማሩ፣ የጻፉ ሰዎች የተሳተፉባቸው ሶስት ትልልቅ ፓናሎች ነበሩ። እነዚህ ርዕሰ ጉዳዮች በንግድ ስራ ውስጥ ወይም ደግሞ በንግድ ከባቢ ውስጥ ቁልፍ የሆኑ ጉዳዮች ናቸው። አንደኛው የሀገር ውስጥ ንግድን የተመለከተ ነበረ። ሁለተኛው ደግሞ የውጭ ንግዳችንን የሚመለከት ሲሆን፣ ሶስተኛው ደግሞ ከጥራት ጋር ተያይዞ በርካታ ርዕሰ ጉዳዮች የተነሱበት የሚመለከታቸው የመንግስት የመጨረሻ ከፍተኛ ኃላፊዎች የመሩት እና ቁጭ ብለው ያስተባበሩት moderator የሆኑበት ትልቅ ፓናሎች ነበሩ። እነዛንም compile አድርጎ ከዛ የተገኙ ሀሳቦችን አንድ ላይ ሰድሮ ደግሞ መንግስት ከፓናሉ የተገኙ ውጤቶችን፣ የተነሱ ጥያቄዎችን ወደ መሬት የሚያወርድበትን እድል ለማመቻቸት ያስቻሉ ፓናሎች ነበሩ። በዛሬው የመጨረሻ ቀን ውሏችን ደግሞ ክቡር ምክትል ጠቅላይ ሚኒስትራችን በተገኙበት የነበረው የ public private dialogue ወይም ደግሞ በግሉና በመንግስት መካከል የተደረገ ሰፊ ውይይት፣ እነዚህ ቅድም ስናነሳቸው ያመሰገናቸውም ላኪዎችና አስመጪዎች በርካታ ጥያቄዎችን ያነሱበት፣ ያንንም በክቡር ምክትል ጠቅላይ ሚኒስትሩ አቅጣጫ የተቀመጠበት የመመሰጋገኛና በቀጣይ ደግሞ አደራ መቀባበያ መድረክ ስለነበረ ከኛ ዓላማ ወይም ደግሞ ፕሮግራሙን ካዘጋጀንበት ግብ አንጻር ስኬታማ ፕሮግራም ነበረ ብሎ መናገር ይቻላል።
መልካም። እዚህ ላይ አቶ ወንዶሰን እንግዲህ በመድረኩም ላይ ሲነሳ እንደነበረው የኢትዮጵያን ይግዙ የሚል ንቅናቄ ነው። የኢትዮጵያን ይግዙ ሲባል እንግዲህ የኢትዮጵያ ስለሆነ ብቻ ለሚገዛው ጥራት ያለው ምርት መሆን መቻል አለበት። ስለዚህ ኢትዮጵያ ወደ ውጭም እየላከች እንግዲህ በርካታ ዶላር እየተገኘ ይገኛል። ከዚህ አንጻር የሀገር ውስጥ ምርቶችን በተመለከተ እንደው ጥራታቸውን የጠበቁ እንዲሆኑ፣ ከውጭ ከሚገቡት ጋር ተወዳዳሪ እንዲሆኑ ከማድረግ አንጻር ምን እየተሰራ ነው?
እንግዲህ ቀደም ብለህ አንተም እንዳነሳኸው የኢትዮጵያን ይግዙ የሚለው motto ራሱ ወይም ደግሞ መልእክቱ በራሱ ኢትዮጵያውያን የኢትዮጵያን እንዲገዙ ብቻ ሳይሆን ሌላ ጎረቤቶቻችንም አፍሪካውያንም ዓለም የኢትዮጵያን እንዲገዛ የማስተዋወቅ፣ የመንገርና የማነሳሳት መልእክትም በውስጡ ስላለው ነው። ያንን ለማድረግ ደግሞ በአርበኝነት ስሜት የሚደረግ ሳይሆን ከጥራት ጋር በተያያዘ እንደ ሀገር በርካታ ስራዎች እየተሰሩ ነው። ነጋዴዎቻችን ጥራትን እንዲሸጡ፣ ሸማቾቻችን ጥራትን እንዲገዙ፣ ከዚህም ባሻገር ደግሞ በጥራት የሚያመርቱ እንዲበረታቱ ለማድረግ በርካታ ስራዎች ተሰርተዋል። በቅርብ እንኳን እንደ አፍሪካ የወጣ መረጃ ብንመለከት ኢትዮጵያ ለጥራት መሰረተ ልማት ተቋማት እጅግ ሰፊ ትኩረት ከሰጡ ሀገራት አንዷ ተብላ የተመሰገነችበትን መረጃ እናገኛለን። በቅርቡ ምናልባት በአንድ ወር ባነሰ ጊዜ ውስጥ የምናስመርቃቸውን የጥራት መሰረተ ልማት ተቋማት ከአፍሪካ ቀዳሚ የሚያደርጉንን እጅግ በጣም ብዙ መዋዕለ ንዋይ የፈሰሰባቸው የጥራት መሰረተ ልማት ተቋማት ከመገንባትም አንጻር ኢትዮጵያ አስደናቂ እመርታ ያሳየች ሀገር እንደሆነች ተደጋግሞ ይነሳል። በተጨባጭም መሬት ላይ ያለ ነገር ነው። ስለዚህ አምራቾቻችን በጥራት እንዲያመርቱ፣ ነጋዴዎቻችን ለጥራት ትኩረት እንዲሰጡ፣ ተግዳሮት የሚሆኑባቸው ነገሮች እንዲነሱ ከማድረግ አንጻር ለምሳሌ የዛሬው አይነት የ public private dialogue ኡ ከመንግስት ጋር በመነጋገር በአንድም ይሁን በሌላ መንገድ በጥራት እንዳያመርቱ ሳንካ የሆኑባቸውን በአገር ውስጥ ንግድም በኤክስፖርትም ከመንግስት ጋር ተቀራርቦ መስራት አንደኛው ጉዳይ ነው። የንግድና ቀጠናዊ ትስስር ሚኒስቴር በቀጣይ ይህንን አጠናክሮ በመቀጠል በጥራት ተወዳዳሪ እንድንሆን፣ በአፍሪካም በዓለምም አደባባይ ጥራትን ይዘን እንድንወጣ፣ ጥራትን ይዘን እንድንሸጥ ለማድረግ የጀመረው ጥረት በሆነ ሰሞን ሆይ ሆይታ ብቻ ሳይሆን system ሆኖ በቀጣይ እንዲሰራ የተወሰነበት ከመሆኑ ጋር ተያይዞ፣ ዛሬም በክቡር ምክትል ጠቅላይ ሚኒስትራችን አቅጣጫ የተቀመጠበት ከመሆኑ ጋር ተያይዞ በቀጣይም public private dialogue ኡ ቀጥሎ ያሉ ተግዳሮቶች እየተቀረፉ በጥራት የሚመረቱና በሀገር ውስጥም በውጭም ጥራትን የምንሸጥበትና የምንሸምትበት ጊዜ ሩቅ እንደማይሆን ተስፋ ማድረግ ይቻላል።
መልካም። እስኪ ባጭሮችን ነጥብ እናንሳ። በተለይ ማክሮ ኢኮኖሚ ማሻሻያው ላይ የሀገር ውስጥ ምርትን ለማበረታታት እንዲሁም ደግሞ ለውጭ ገበያ የሚቀርቡ ምርቶችን ለማሳደግ የሚያስገኘውን ፋይዳ በተመለከተ ይህንን ተጠቃሚ ለመሆን ምን እየተሰራ ነው የሚለውን አጠር ባለ ሁኔታ እናንሳና እናጠቃልል።
ምናልባት የተወሰኑ ነጥቦችን ማንሳት ይቻላል። አንደኛው ለ exporter ኡ በብዙ ተግዳሮት ይሆን የነበረው የውጭ ምንዛሬ ጉዳይ ቀዳሚው እንደነበረ ይታወቃል። ይሄ አሁን ወደ ተሟላ ትግበራ እየተሸጋገረ ያለው የማክሮ ኢኮኖሚ ማሻሻያ ፖሊሲ ይህንን የብድር ተግዳሮቶቻቸውን በቀላሉ ለማስቀረት የሚያስችልም path ወይም ደግሞ መስመር ያለው ከመሆኑ ጋር ተያይዞ ይህንን እንደ አንድ መልካም እድልና አጋጣሚ መውሰድ ይቻላል። በቅድሙ በክቡር ምክትል ጠቅላይ ሚኒስትራችን ንግግር ላይም እንዳደመጥነው ባንኮቻችን ለ private sector ኡ የበለጠ ብድር እንዲሰጡ፣ ወደ ስራ እንዲገቡ ለማመቻቸትና ለማበረታታት የሚያስችል አሰራርንም ያቀፈ ከመሆኑ ጋር ተያይዞ ይህንን እንደ አንድ መውሰድ ይቻላል። ከዚህ ባሻገር ከዚህ በፊት የነበረውን በገበያው ላይ የሌለ ነገር ግን በሀሳብ ደረጃ ያለውን የውጭ ምንዛሬ የተመን ህዳግ exact ወደሆነ መስመር በማምጣት ወደ ትክክለኛ መስመር ነጋዴዎቻችን እንዲገቡና የተሻለ መስራት እንዲችሉ የሚያነሳሳቸው ነው ብሎ መውሰድ ይቻላል። ተመስገን።
መልካም። የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና እንደዚሁም የኢትዮጵያን ይግዙ ንቅናቄ አስተባባሪ አቶ ወንዶሰን አንዱዓለም ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ሀገራዊ ምክክሩ የጋራ አጀንዳዎችን በመለየት እጣ ፈንታቸው ላይ እንዲመክሩ ዕድል የፈጠረ መሆኑን በሲዳማ ክልል የሀገራዊ ምክክር ተሳታፊ ወጣቶች ገለጹ። ምክክሩ ችግሮችን በውይይት የመፍታት ልምዶች ወደ ፖለቲካው መድረክ የሚሸጋገሩበት ሊሆን እንደሚገባም ተጠቁሟል። አስረሳ ወገሼ ዝርዝሩን ይዟል።
ኢትዮጵያ ያለፈችባቸው የፖለቲካ ታሪኮች ስልጣንን በኃይል ለመያዝ በሚደረግ መገዳደልና መጠፋፋት የሚገለጹ ናቸው። ዜጎች የሕይወት ዋጋን የከፈሉባቸውን እነዛን ምዕራፎች ለመዝጋትም በሀገራዊ ምክክር አዲስ መንገድ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል በሚያካሂደው የአጀንዳ ማሰባሰብ ሂደት የሚሳተፉ ወጣቶችም የምክክር መድረኩ ወጣቱ ችግሮቹን ተቀራርቦ እንዲወያይ እድል የሰጠ ነው ብለዋል።
ወጣቱ በውስጡ ብዙ ጥያቄዎች ስላሉበት ነፍጥ እየያዘ ወደ ጫካ የሚገባበት አካሄድ ነው ያለውና አሁን ይሄ ሀገራዊ ምክክሩ በተወካዮቹ በኩል ሀሳቦቹን በመዘርዘር በማቅረብ ተወያይቶ ችግሮቹ ይፈታሉ ብዬ አስባለሁ።
ሀገርን ምክክር፣ ውይይት፣ ትብብር ሊገነባ የሚችለው መሳሪያ ሀገርን አይገነባውም። ያው መገዳደሉ ሀገርን አይገነባም። ይህንን የመጣልንን እድል ተጠቅመን በጦርነት ሳይሆን በመነጋገር ቁጭ ብለን በወንበር ዙሪያ ያሉብንን ችግሮች ያሉብንን ፍላጎቶች ተመካክረን እየፈታን መሄዱ ነው አማራጭ ያለው ብዬ አስባለሁ።
የምክክር ሂደቱ ወጣቱ ችግሮቹን እንዲያቀርብ ደግሞም የመፍትሄ አካል እንዲሆን እድል ሰጥቷልና ይህን ለመጠቀም እየጣሩ መሆናቸውንም ይገልጻሉ።
እንደ ሀገር ይሄንን መድረክ ከፍቶልሃል። የሚሰማህን ገልጸ በዚህ ልክ እንዲሆንልኝ እፈልጋለሁ እንደ ወጣት የምትለውን ቅድሚያ ምን ይፈልጋል? ንግግርን ይፈልጋል ማለት ነው ተግባር ራሱ።
ያለ አንዳች ጣልቃ ገብነት ጥያቄዎችን በአግባቡ እያቀረብኩ ነው ብዬ አስባለሁ። ወጣቱ ምን ይላል? እታች እኔን የወከለ ወጣት ስለ እኔ ተናገርልኝ፣ ስለ እኔ ይሄን በልልኝ ያለ አካል ያለኝን መልእክት በአግባቡ እያደረስክ ነው ብዬ አስባለሁ።
እጅግ በጣም ደስ ብሎን በውስጣችን ያለውን ስብራት ህመሞቻችንን በጋራ share እያደረግን ለካ እናንተ ጋም ይሄ ችግር አለ፣ እኛ ጋም ይሄ ችግር አለ የሚለውን በጥልቀት እየተወያየን ስለሆነ ከሌሎች ክልሎች ጋር ካሉ ወጣቶች ጋርም አንድ ላይ ተሰባስበን እንመካከራለን የሚል እምነት አለ።
ኢትዮጵያ በተለያዩ ዘመናት ያስተናገደቻቸው ጦርነቶች ወጣቱን በብርቱ አክስረዋል የሚሉት የኢትዮጵያ ፖለቲካና ታሪክ የሶስተኛ ዲግሪ ተማሪው እያሱ ይርቦ የምክክር ሂደቱ ወጣቱ እድሉን የሚወስንበት ነው ይላሉ።
ይሄ አሁን እያደረግን ያለነው የምክክር ኮሚሽን or ምክክር ሂደት ትልቅ ተስፋ ሰጪ ነው። ወጣቱ የአንድ ሀገር የእድገት የለውጥ ህልውና ነው ማለት ነው። ስለዚህ ይሄ ምክክር ለወጣቱ ትልቅ ተስፋ ሰጪ ነው ብዬ ገምታለሁ።
ኢትዮጵያ እያካሄደች ያለው ምክክር ወጣቱ ከሚጠለፍበት አጀንዳ ወጥቶ የራሱን የፖለቲካ ባህል የሚነድፍበት ነው ይላሉ።
በምክክር በንግግር የማይፈታ ነገር የለም። Especially በዚህ በ21ኛው መቶ ክፍለ ዘመን የምክክር ባህል በጣም ለሰው ልጅ ወሳኝ ነው። ወጣቱ በዚህ በምክክር ሂደት ውስጥ በሚያልፍበት ጊዜ ኢትዮጵያ ተስፋ እየሰነቀች እንደሆነ ነው የሚገባን እና የፖለቲካ ለውጥ ምዕራፍ ውስጥ እየገባን እንደሆነ የሚያሳይ ነገር ነው።
የኢትዮጵያ ሀገራዊ የምክክር ኮሚሽን የሚያካሂደው ምክክር በአግባቡ ከተሰራበት ሀገራዊ መግባባትን እንደሚያረጋግጥም ይጠበቃል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።
ከገንዘብ ሚኒስቴር በአዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ስለሚከፈል የተጨማሪ እሴት ታክስን የተመለከተ መረጃን እንደሚከተለው እናቀርባለን። የኤሌክትሪክና የውሃ አቅርቦት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነጻ ተደርጎ የነበረው አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን የወጪ ጫና ለማርገብና ለማቃለል ታስቦ ነበር። ይሁን እንጂ ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ በተሰጠው መብት ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ነው። ይህ የህብረተሰብ ክፍል ታክሱ የሚያስከትልበትን የወጪ ጫና ስለሌለ ድጋፉ ትርጉም አልነበረውም። ድጋፉን ታሳቢ ያደረገውን የህብረተሰብ ክፍል ብቻ በሚጠቅም መልኩ ማስተካከያ ማድረግ አስፈላጊ በመሆኑ ከተጨማሪ እሴት ታክስ ነፃ የመሆኑ መብት ተፈጻሚ የሚሆነው የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ከአንድ ቤተሰብ ወርሃዊ ፍጆታ ያልበለጠ የኤሌክትሪክና የውሃ ፍጆታ እንዲሆን ተደርጓል። ይህንን መጠን የሚወስን መመሪያ በጥቂት ቀናት ውስጥ ወጥቶ ተግባራዊ የሚደረግም ይሆናል። ስለዚህ መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን፣ ከታክሱ ነፃ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ያደርጋል።
በተመሳሳይ መልኩ እንደ ውሃና ኤሌክትሪክ አገልግሎት የትራንስፖርት አገልግሎትም ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የእቃዎችን ዋጋ መናር እንዳያስከትል በማሰብ ነበር። ሆኖም ከህዝብና የጭነት ትራንስፖርት አገልግሎት ወጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ መንግስት ማህበረሰቡ የብዙሃን ትራንስፖርት አገልግሎትን እንዲጠቀም የተለያዩ ድጋፎችን በመስጠት እያበረታታና መሰረተ ልማቶችንም እየገነባ በመሆኑ ለትራንስፖርት አገልግሎት የተሰጠው ከተጨማሪ እሴት ታክስ ነፃ የመሆን መብት ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። ስለዚህ መንግስት አሁንም የብዙሃን ትራንስፖርት አገልግሎት አቅርቦቶችን ከተጨማሪ እሴት ታክስ ነፃ ያደረገ ሲሆን ባለ ሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸው ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ እንዲከፈልበት አድርጓል ብሏል የገንዘብ ሚኒስቴር በላከልን መረጃም።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን።
የአዲስ አበባ ከተማ አስተዳደር ለኢንተርፕራይዞች አንቀሳቃሾች ከ2800 በላይ የመስሪያ ቦታዎችን አስተላለፈ። መስሪያ ቦታዎችን የተረከቡ ኢንተርፕራይዝ አንቀሳቃሾች ለለውጥና እድገት መስራት እንዳለባቸው የከተማዋ ከንቲባ አዳነች አቤቤ አስገንዝበዋል። ጌታቸው ባልቻ።
የአዲስ አበባ ከተማ አስተዳደር የመስሪያ ቦታዎች ልማትና አስተዳደር ኤጀንሲ ከከተማ አስተዳደሩ የስራና ክህሎት ቢሮ ጋር በመተባበር ለኢንተርፕራይዞችና አንቀሳቃሾች የመስሪያ ቦታ ርክክብ ስነ ስርዓት አካሂዷል። የመስሪያ ቦታ የተሰጣቸው ፕሮፖዛላቸው ተቀባይነት ያገኙ፣ የብቃት መመዘኛ ፈተናን ያለፉ ኢንተርፕራይዞችና አንቀሳቃሾች መሆናቸውም ተገልጿል። 2814 የመስሪያ ቦታዎች ናቸው ለኢንተርፕራይዞች አንቀሳቃሾች የተላለፉት። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማ ግብርና፣ በንግድ ዘርፍ አገልግሎትና በአምራች ዘርፎች ለሚሰማሩት ዜጎች የመስሪያ ቦታውን ቁልፍ አስረክበዋል። ከንቲባ አዳነች አቤቤ በዚሁ ጊዜ በሰጠናቸው የመስሪያ ቦታ ለለውጥና እድገት መስራት አለባችሁ ብለዋል።
ትልቅ እዩ፣ ትልቅ አለሙ፣ አርቃችሁ እዩ። ግድ የለም ይቻላል። የሚፈልገው ዋናው ነገር መሰረታዊው ነገር ለመስራት ቆርጦ መነሳት ነው። 24/7 መስራት ነው፣ መጣር ነው። ለአእምሯችሁ መድከምን አትንገሩት። እደክማለሁ ብላችሁ ራሳችሁን አታዘጋጁ። እችላለሁ በሉ። እችላለሁ፣ አይደክመኝም፣ ሌትና ቀን እሰራለሁ። የተለወጡ ሀገራት ሰርተው ነው። እኛም አብረን እናያለን። ትልቅ ተስፋም እምነትም አለን። የሀገራችን እድገት በፍጥነት በፍጥነት እየተመዘገበ ይሄዳል።
ከተማ አስተዳደሩ የዜጎች ሕይወት እንዲሻሻል፣ ኢኮኖሚያዊ እድገት እንዲረጋገጥ ምቹ ሁኔታዎችን በመፍጠር በኩል የጀመራቸውን ስራዎች አጠናክሮ እንደሚቀጥልም ነው ያረጋገጡት።
እናንተ ዝግጁ እስከሆናችሁና እስከጣራችሁ ድረስ አብረናችሁ ነን እና እንደግፋችኋለን። ለውጣችሁን ለማየት እንጓጓለን። ተለውጣችሁ ማየት ደግሞ ሁላችንንም ያኮራናል። ይህም ሌላው የምንመለከተውና ያስቀመጥነው ራዕይ ስለሆነ በየስራ ቦታችሁ ፍሬያማ እንድትሆኑ ከልቤ እመኛለሁ።
የአዲስ አበባ ከተማ አስተዳደር የመስሪያ ቦታዎች ልማትና አስተዳደር ኤጀንሲ ዋና ዳይሬክተር ታረቀኝ ወርቅነህ ኤጀንሲው የመስሪያ ቦታዎችን ለኢንተርፕራይዞችና አንቀሳቃሾች ተደራሽ በማድረግ ረገድ ውጤታማ እንቅስቃሴ እያደረገ መሆኑን ጠቅሰዋል።
በፍትሐዊነትና በግልጽነት ቅሬታ በማያስነሳ መልኩ የእጣ ማውጣት ስነ ስርዓት የሚመለከታቸው የህዝብ አደረጃጀቶች ተወካዮች እንዲሁም የሚዲያ አካላት በተገኙበት በግላጭና በአደባባይ እንዲተላለፍ ስናደርግ ፍትሐዊነትን ከማረጋገጥም አንጻር ብቻ ሳይሆን ይህንን ውስን የህዝብ ሀብት የሚተላለፍላቸው አንቀሳቃሾች በቀጣይም ህግን አክብረው ውጤታማ በመሆን ለሌሎች ወገኖች ተጨማሪ የስራ ዕድል በመፍጠር ወደ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪ እንዲሸጋገሩም ጭምር ታሳቢ ተደርጎ እንጂ ባልተገባ መንገድ ከታለመለት ዓላማ ውጪ ሊያውሉት እንደማይችሉ ጽኑ እምነት በመያዝ ጭምር መሆኑን ለመግለጽ እንወዳለን።
የመስሪያ ቦታውን የተረከቡ ኢንተርፕራይዞች አንቀሳቃሾችም ከራሳቸው አልፈው ለሌሎችም የስራ ዕድል እንደሚፈጥሩ ገልጸዋል።
ከተማችን ባዘጋጀልን የስራ እድል ራሳችንን አሻሽለን በተሰማራንበት የስራ ዘርፍ ጥሩ ስራ ሰርተን ራሳችንን ለውጠን እንገኛለን ብዬ አስባለሁ።
በተለያየ ሁኔታ ውስጥ የምንኖር ሴቶችን በብዙ ሁኔታ ተፈትነን ያለን እኛም አለንላችሁ ከጎናችሁ ነን በማለት በዛሬው ዕለት ከክቡር ከንቲባችን ቁልፍ ተቀብለን ወደዚህ ስራ እድል ተመቻችቶልን እንድንገባ ቤተሰቦቻችንን እንድናስተዳድር ስላደረግን ከፍተኛ ምስጋናና ቦታ አለኝ።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። ታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገር ፕሮጀክቶችን የመፈጸም አቅም ማሳያ ስለመሆኑ በተደጋጋሚ ይነሳል። ግድቡ ይዞት ከሚመጣው ምጣኔ ሀብታዊ አበርክቶ ባሻገር በሂደቱ በርካታ የሰለጠኑ የዘርፉ ባለሙያዎች እንዲፈጠሩም ምክንያት ስለመሆኑም ነው የሚገለጸው። በዚህ ጉዳይ ላይ ተስፋዬ ጫኔ ያዘጋጀዋለሁ።
ታላቁ የኢትዮጵያ ህዳሴ ግድብ በሀገር ልጆች እሳቤና በራስ አቅም የዛሬ 13 ዓመታት ገደማውን ሲደረግ ለበርካቶች የተለየ ስሜትን መፍጠሩ የቅርብ ጊዜ ትውስታ ነው። የዚህ ምክንያቱ ደግሞ ይህኛው ትውልድ ደጋግሞ ከሚሰማው የአባቶቹ ገድል ባሻገር በራሱ የተተለመና ዘመን ተሻጋሪ የገዘፈ ታሪክ ለመስራት ወርቃማ እድልን በማግኘቱ ነበር።
ሁሌ ታሪክ ሰሚ ነኝ፣ ይገርመኛል። እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
ለዘመናት የቁጭትና ሮሮ መነሻና መድረሻ የነበረው የአባይ ወንዝ ህዳሴ የተሰኘ ግዙፍ ግድብ እንዲያርፍበት ሲደረግ ተቀዳሚ መሻታቸው የነበረው አያሌ ኢትዮጵያውያን ምላሻቸው ከብርሃን የፈጠነ እንደነበር ትላንት ህያው ምስክር መሆን ይችላል።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
እኛ የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
በበርካታ ፈተናዎች ተፈትኖና እንደ ወርቅ ነጥሮ የጨለማ ጊዜያትን ሁሉ የተሻገረው የህዳሴ ግድብ አሁን ከስኬቱ ማማ ላይ ደርሷል። በሂደቱ አጋጥሚ የነበሩ በርካታ ችግሮችም በተወሰዱ የመፍትሄ እርምጃዎች ዛሬ ላይ ህዳሴ የትኛውንም ፈተና መቋቋም ከሚችልበት ደረጃ ላይ ደርሷል።
ህዳሴን ከሞላ ጎደል ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም እምብዛም ስጋት የለንም። Technically ም እምብዛም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ያ ገንዘብ እኛን ለመደገፍ አውለውት ቢሆን ኖሮ በተሻለ ቀና ትብብር ብዙ ነገር ጥቅም ላይ ሊውል ይችላል። እኛን ለማደናቀፍ ገንዘብ መውጣቱ ተጨማሪ ሀብትና ጊዜ አባከን እንጂ አጠቃላይ ስራው እንዲቆም አላደረገውም።
አሁን ላይ የ21ኛው ክፍለ ዘመን ወርቃማ ሀብት እየተባለ የሚጠቀሰው የውሃ ሀብት የብዙዎች የስበት ማዕከል ከሆነ ሰነባብቷል። ይህንን ጠንቅቃ የተረዳችው ኢትዮጵያም ለህዳሴ ግድብ ያላትን ሀገራዊ ሀብት ሁሉ ለግሳም በሚጠናቀቅበት ዋዜማ ላይ አድርሰዋለች። ለዚህ ስኬት ቀዳሚ ሞተር ደግሞ እያንዳንዱ ኢትዮጵያዊ ለመሆኑም እርግጥ ነው።
ሀብት ህዝብ ነው። ለዚች ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ ስላልፈቀደ ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው። ነገም ለምንሰራቸው ሀብቱን ማመንጨት እንችላለን። አንደኛ ሌብነት ከቀነስን፣ ተግተን ከሰራን፣ አንዱ የአንዱን እግር እየጎተተ ማደነቃቀፍ ካቆመ፣ መሰብሰብ መተጋገዝ ከቻልን ትላልቅ ፕሮጀክቶች ማከናወን ማሳካት እንችላለን ማለት ነው።
የህዳሴ ግድብ እንደ ሀገር ይዞት ከሚመጣው ምጣኔ ሀብታዊ አበርክቶ ባሻገር በሂደቱ በርካታ የሰለጠኑ የዘርፉ ባለሙያዎች እንዲፈጠሩ ያስቻለ ትልቅ የሀገር ሀብትም ለመሆን ችሏል።
ትውልድ እንደ ዥረት እየተቀባበለው ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው።
የኢትዮጵያ መከላከያ ሰራዊት በሶማሊያ የከፈለው መስዋዕትነት ለቀጠናው ሰላም መስፈን ሁለንተናዊ ድርሻ እንደነበረው ሜጀር ጀነራል አዳምነህ መንግስቴ ገለጹ። የመከላከያ ሰላም ማስከበር ማዕከል አዛዥ ሜጀር ጀነራል አዳምነህ መንግስቴ በሶማሊያ ተሰማርቶ የቆየው 48ኛ ሞተራይዝድ ሰላም አስከባሪ ሻለቃ ተልእኮውን በውጤት ማከናወኑንም ተናግረዋል።
አባላቱ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ የተሰጣቸውን ግዳጅ በአግባቡ አጠናቀው በመመለሳቸው በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ተገኝተው የእንኳን ደህና መጣችሁ መልእክት አስተላልፏል። የኢትዮጵያ መከላከያ ሰራዊት በሶማሊያ የከፈለው መስዋዕትነት ለአፍሪካ ቀንድ ሀገራት የተረጋጋ ሰላም መፈጠር ሁለንተናዊ ድርሻ እንደነበረውም ሜጀር ጀነራል አዳምነህ ገልጸዋል። ተመላሽ የሰላም አስከባሪ አባላቱ በቀጣይ በሚሰማሩበት ቦታ ሁሉ የሚጠበቅባቸውን የግዳጅ አፈጻጸም በታማኝነትና በአገልጋይነት መንፈስ ጀግንነትን በመላበስ በአግባቡ መፈጸም እንዳለባቸው ማሳሰባቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ተገልጋዮች በአየር መንገድ ውስጥ ያለውን አሰራርና የአቪዬሽን ሕጎችን መከተል እንዳለባቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ባለስልጣኑ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን ለመፍታት እየተሰራ መሆኑንም ነው ያስታወቀው። መለስ አምዴ።
አስተማማኝ አገልግሎት በመስጠትና ለደንበኞች ደህንነት ቅድሚያ የሚሰጠው የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ ተደራሽነቱን በማስፋት በአፍሪካና በዓለም አቀፍ ደረጃ ተመራጭ የሆነ ግዙፍ የመንግስት የልማት ድርጅት ነው። አየር መንገዱ ስኬታማና ተመራጭ እንዲሆን ውጤታማና የተሳለጠ ተግባራትን ከሚያከናውኑ ተቋማት መካከል ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን አንዱ ነው። ባለስልጣኑ ሀገር አቀፍና ዓለም አቀፍ በረራዎች በስኬት እንዲከናወኑ ከአየር ትራፊክ ቁጥጥር ጀምሮ እስከ አውሮፕላኖች ደህንነት ጥበቃ ስራ ከባለድርሻ አካላት ጋር በትብብር ይሰራል። ይሁን እንጂ ተገልጋዮች የሲቪል አቪዬሽን ሕግን ባለመጠበቅ አልፎ አልፎ የሚያሳዩት ያልተገባ ባህሪና አሰራር ያለማወቅ ችግር ስመጥሩን የኢትዮጵያ አየር መንገድ ስም የሚያጠለሽ እንደሆነ ነው በኢትዮጵያ ሲቪል አቪዬሽን ባለስልጣን የ security ና facilitation ዳይሬክተር ደበበ ግርማ የሚናገሩት።
ትዕዛዝን instruction ን በኤርፖርት ውስጥ ማክበር ተቀዳሚው የመንገደኞች requirement ይሆናል ማለት ነው። የትኞቹን መስፈርቶች ነው ማወቅ ያለባቸው ሲባል አንደኛ የስራ ቦታ ነው። የስራ ቦታ መከበር አለበት አይደለም? ዲሲፕሊን ጠብቀን የምንጠቀምበት የምናገኘውን አገልግሎት የምንጠይቅበት ቦታ ነው። ሁለተኛ የተለያዩ ተቋሞች የሚሰጡት አገልግሎት የተለያየ ከመሆኑ ጋር ተያይዞ ሊያግዘው የሚችሉትን መረጃዎች የለጠፍናቸውን በተለያየ ሚዲያዎች የምናወጣቸውን የማየትና የመገንዘብ ግዴታ አለበት። ከዛ በዘለለ ደግሞ ሊረዱ የተወከሉ የተቀመጡ ሰዎች አሉና የ customer handling service የሚሰጡ ከነሱ ጋር በመሄድ መረጃ ማግኘት አለበት። ስለዚህ ስርዓትና ደንብን የሚሰጥን instruction የማክበር ማንኛውም መንገደኛ ግዴታ አለበት።
የተገልጋዮችን ደህንነት መጠበቅ ዋነኛው የአቪዬሽን አሰራር በመሆኑ ለአየር ትራፊክ ተስማሚ ያልሆኑ ነገሮች ሲከሰቱ በረራዎች ሊዘገዩ፣ ሊራዘሙ አሊያም ሊሰረዙ ስለሚችሉ ተገልጋዮች ይህንን አሰራር ግንዛቤ ውስጥ ማስገባት ይኖርባቸዋል ያሉት ደግሞ በባለስልጣኑ የአየር ትራፊክ ማኔጅመንት ዳይሬክተር ዮሐንስ አበራ ናቸው።
አውሮፕላን በተለያየ መንገድ ሊዘገይ ይችላል። የመጀመሪያው አንደኛው ወይ en route ማለት በሚበርበት መንገድ፣ otherwise መዳረሻው ላይ ያለ የአየር ጸባይ ሁኔታ ሊሆን ይችላል። አውሮፕላን ሊያሳርፍ የማይችል የአየር ጸባይ ሊሆን ይችላል። ሌላኛው እዚሁ ራሱ መዳረሻው ከዚሁ ከመነሻው ቦታ ላይ የሚኖሩ ጥሩ ያልሆኑ የአየር ሁኔታዎች ሊኖሩ ይችላሉ። እነዚህ ነገሮች ይሄ ተፈጥሯዊ phenomenon ነው፣ ተፈጥሯዊ ክስተት ነው። ይሄ ነገር እስኪጠራ ድረስ ጠብቆ ከዛ በኋላ ነው የሚነሳው። ከዚህ በዘለለ ግን አንዳንድ ቀን አውሮፕላኖች በጋራ የሚያደርጉት እንቅስቃሴ ለምሳሌ እኩል መነሳት አይቻልም። እንደምታውቀው አሁን ቦሌ ባለው capacity በየ2 ደቂቃ አውሮፕላን እናሳርፋለን ብለን ነው የምናምነው እኛ። አንዳንድ ቀን ደግሞ መንደርደሪያ ሜዳዎች ንጹህ ላይሆኑ ይችላሉ። በተለያዩ የተፈጥሮ ክስተቶች ለምሳሌ የወፍ እንቅስቃሴዎች አውሮፕላኑ ላይነሳ ይችላል ማለት ነው። ይሄ delay ይፈጥራል።
አልፎ አልፎ ኃላፊነት በጎደላቸው የተወሰኑ ግለሰቦች ድርጊት በኢትዮጵያ አየር መንገድ ውስጥ የሚስተዋሉ ብልሹ አሰራሮችን ለመቅረፍ በቀጣይ የተሻለ አሰራሮችን ለመዘርጋት እየተሰራ እንደሚገኝ ነው አቶ ደበበ የጠቆሙት።
ስርቆትና ከንብረት መጥፋት ጋር በተያያዘ አንድ ኤርፖርት መገለጫው ሊሆን እንደማይገባ ሁላችንም እናምናለን። ያ ክስተት አይከሰትም እያለን አይደለም። መጠነኛ ክስተቶች ሊከሰቱ ይችላሉ እንዳሰራር ጉድለት ሆኖብን፣ ግን እስካሁን ባገኘናቸው መረጃ የሌለ ስማችንን የሚያጠፉ ጉዳዮች እየተስተዋሉ ስለሆነ ስማችንን ባለበት ለመጠበቅ ይበልጡንም ለማሻሻል ኮሚቴዎች አደራጅተናል። ስለዚህ ምንድነው አሁን የደረስንበት? አገልግሎት ስንሰጥ ትልቁ ነገር የአቅም ውስንነት የሚታይበት ሁኔታ አለ። የ customer handling ኣችንን የማሻሻል ስራ መሰራት አለበት። በቋንቋ የተሻለን ሆነን ዓለም አቀፍ ቋንቋዎች የሚናገሩ ባለሙያተኞች መኖር አለባቸው። ችግሮችን ለመፍታት የሚያስችሉ ዓለም አቀፍ practice ኦችን አግባብ ላለው ተቋም እያደረስን እንገኛለን። በዛ ለውጥ ይመጣል ብለን እንገምታለን። 2017 በተለይ አዲሱ በጀት ዓመት ላይ መጠነ ሰፊ ስራ የምንሰራበት ነው ማለት ነው።
በቀጣይ ተገልጋዮች ስለ አቪዬሽን ሕጉም ይሁን መሰል አገልግሎቶችን የሚያገኙበት አሰራር ተግባራዊ የሚደረግ ሲሆን፣ ደንበኞች ከመዳረሻ እስከ በረራ ሰዓት ድረስ የሚኖራቸውን ያልተገባ ቆይታ ለማሳጠር እንደሚሰራም ተገልጿል።
በብሔራዊ ደህንነት ዩኒቨርሲቲ ቅጽር ግቢ ችግኝ የተከሉ የተለያዩ ሀገራት ኤምባሲ ተወካዮች የአረንጓዴ አሻራ መርሃ ግብሩ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን ገለጹ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ለስድስተኛ ጊዜ እየተካሄደ የሚገኘውን የዘንድሮ አረንጓዴ አሻራ መርሃ ግብር ዓላማ የደገፉ የተለያዩ ሀገራት ኤምባሲ ተወካዮች በብሔራዊ መረጃና ደህንነት አገልግሎት ስር በሚገኘው በብሔራዊ ደህንነት ዩኒቨርሲቲ ቅጽር ግቢ ችግኝ መትከላቸውን የብሔራዊ መረጃና ደህንነት አገልግሎት አመልክቷል። አገልግሎት መስሪያ ቤቱ የላከልን መረጃ እንዳመለከተው የተለያዩ ሀገራት ኤምባሲ ተወካዮች ኢትዮጵያ የምታካሄደው የአረንጓዴ አሻራ መርሃ ግብር ለአየር ንብረት ለውጥ የማይበገር ስነ ምህዳር በመፍጠርና የካርበን ልቀትን በመቀነስ ረገድ ከፍተኛ አስተዋጽኦ የሚያበረክት በመሆኑ መላው ዓለም በአርአያነት ሊከተለው የሚገባ ተግባር ነው። ኢትዮጵያ በቀጠናው ሰላም እንዲሰፍንና ደህንነት እንዲረጋገጥ በማድረግ ረገድም ቁልፍ ሚና የምትጫወት ስትራቴጂክ ሀገር መሆኗን የመሰከሩት የኤምባሲዎቹ ተወካዮች በመረጃ ልውውጥና በተለያዩ የአጋርነት መስኮች የሚደረጉ ትብብሮች ተጠናክረው እንደሚቀጥሉ መጠቆማቸውን የብሔራዊ መረጃና ደህንነት አገልግሎት በላከልን መረጃውም ጠቁሟል።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
በሀገር ደረጃ የ5 ሚሊዮን coders ፕሮጀክት ይፋ ከተደረገ ወዲህ እስከ ትናንት ነሐሴ 22 ከ155 ሺህ በላይ ዜጎች ስልጠናውን እየተከታተሉ እንደሚገኙ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ገለጹ። ከተለያዩ መገናኛ ብዙኃን የተውጣጡ ባለሙያዎች በሲዳማ ክልል ደረጃ ዜጎች እድሉን እንዲጠቀሙት እየተደረጉ ያሉ እንቅስቃሴዎችን ተመልክተዋል። ሚካኤል ገዙ።
በኢትዮጵያ የተጀመረው የ5 ሚሊዮን coders የበይነ መረብ ስልጠና በዘርፉ ዓለም አቀፍ ተወዳዳሪ ለመሆን እንደሚያግዝ ይገለጻል። በመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የተመራ የተለያዩ የመገናኛ ብዙኃን ባለሙያዎች ቡድን በክልሉ ሳይንስና ቴክኖሎጂ ኤጀንሲ አመቻችነት ስልጠና እየተከታተሉ የሚገኙ ታዳጊዎችን ጎብኝተዋል። እንደ ሀገር በዘርፉ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ስልጠናው የጎላ ፋይዳ እንደሚኖረው ሰልጣኞች ተናግረዋል።
መጀመሪያም ስለ programming ወይም ደግሞ web development ላይ interest ኡ ነበረኝ እና በትምህርት ቤትም በተለይ በ IT ክበብ የተለያዩ website ኦችን develop እናደርግ ነበር እና ከነበረኝ እውቀት ጋር ምንድነው አንድ ላይ ሲሆን internationally ም validation አገኛለሁ፣ plus ደግሞ nationally ም class በ class ም የምንሰራቸው ነገሮች ላይ ይጠቅመኛል ወደፊቴ ማለት ነው።
ይህን ኮርስ ጀምረው ደግሞ ያ በፊት ያለኝ experience፣ የኮምፒውተር experience ብዙም ከባድ አልሆነብኝም። ግን አዳዲስ ነገር በእርግጥ አግኝቼበታለሁ። ምክንያቱም ኮርሱ specific ነው። Normal general አጠቃቀም የኮምፒውተር አጠቃቀም ሳይሆን Android fundamental developer የሚል ኮርስ ስለሆነ፣ specific ስለሆነ አዳዲስ ነገር አግኝቼበታለሁ።
የማይገኝ chance ነው። ምክንያቱም እናውቃለን በከተማችን ላይ፣ አጠቃላይ ደግሞ በሀገር ላይ coding ለመማር ያለውን challenge ማለት ነው። Or ክፍያ ውድ ይሆንብናል፣ አሊያም ደግሞ የሚመጣው የትምህርት አይነት ለመረዳት ከባድ ይሆንብናል። ይሄ ግን easy በሆነ way ነው እና ደግሞ ፋይሎቹም ዚፕ ሆኖ ስለሚቀርቡ download ለማድረግ አይከብደንም። በጣም ጠቃሚ ነው ማለት ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሀገር አቀፍ ደረጃ ስልጠናውን እየተከታተሉ የሚገኙ ታዳጊዎች ቁጥር እስከ ነሐሴ 22 ከ155 ሺህ በላይ መድረሱን አረጋግጠዋል።
በሀገር አቀፍ ደረጃ የሰልጣኞች ቁጥር በዚህ ሰዓት 155 ሺህ በላይ ደርሷል።
ይሄ የዛሬ መረጃ ነው። በነገራችን ላይ የዛሬ ሳምንት፣ የዛሬ 15 ቀን ከነበረው ስልጠናውን ጀምሮ የማጠናቀቅ መጠን ራሱ በከፍተኛ ሁኔታ መሻሻል እያሳየ ነው። ከዚህ በፊት ከአንድ ወር አካባቢ በፊት ወደ 1.5 አካባቢ የነበረው የሰልጣኞች ጀምሮ የማጠናቀቅ መጠን አሁን ዛሬ ላይ ወደ 5% ከፍ ብሏል። ይሄ እንግዲህ በየሳምንቱ ያለን ለውጥ ነው የሚያሳየው ማለት ነው። ስለዚህ በተለይ ሰልጣኝ ቁጥሩ ደግሞ ከፍተኛ ሁኔታ እየጨመረ ሲሄድ ከሰልጣኙ በላይ የተመዝግቦ የሚያጠናቅቀው ከፍ እያለ እንደሚመጣም ይጠበቃል ማለት ነው።
በኢንተርኔትና ሌሎች የዲጂታል መሰረተ ልማቶች ችግር ምክንያት ታዳጊዎች ስልጠናውን ሳይከታተሉ እንዳይቀሩ ከተቋማት ጋር በቅንጅት የተሰራ እንደሚገኝም ሚኒስትር ዴኤታው አመልክተዋል።
5 ሚሊዮን coder ኦች የፕሮጀክት ለሕዝብ ይፋ ከተደረገ በኋላ የመጀመሪያው አንዱ ትልቁ ነጥብ እንደ ሀገር የፍትሐዊ ተደራሽነት ጉዳይ ነው። አንድ ሰው፣ አንድ ታዳጊ በዚህ ይሄንን ስልጠና ማግኘት እየፈለገ ከከተማ ራቅ በማለቱ ብቻ ወይንም የኢንተርኔት አገልግሎት ማግኘት ባለመቻሉ ብቻ ስልጠናውን ሳያገኝ እንዳይቀር ለማድረግ የተለያዩ አማራጮች እየተፈለጉ ነው። አንደኛው አማራጭ እንደዚህ አይነት የስልጠና ማዕከላት እየተደራጁ በተለያዩ ቦታዎች ላይ፣ በከተሞችም ከከተሞች ውጪም ባሉ ቦታዎች ላይ እነዚህ የስልጠና ማዕከላት የኮደሮቹን ስልጠና እንዲወስዱ የሚደረግበት ነው።
በክልሉ በሁሉም አካባቢዎች የሚገኙ ታዳጊዎች እድሉ እንዲጠቀሙ ምቹ ሁኔታዎችን በመፍጠር እየተሰራ መሆኑን የክልሉ ሳይንስና ቴክኖሎጂ ኤጀንሲ አስታውቋል።
የአዲስ አበባ ፖሊስ በልደታና በአዲስ ከተማ ክፍለ ከተሞች በጥናት ላይ ተመስርቶ ባደረገው ኦፕሬሽን በርካታ የተሰረቁ ልዩ ልዩ የመኪና እቃዎችና የተሰረቀ እቃ የሚገዙ 71 ተጠርጣሪዎችን ይዞ ምርመራ እያጣራ እንደሚገኝ አስታወቀ። የተሽከርካሪ እቃ የተሰረቀባቸው ግለሰቦችም አስፈላጊውን ማስረጃ በማቅረብ ንብረታቸውን መውሰድ እንደሚችሉም ጥሪ ቀርቧል። ኦፕሬሽኑ የተካሄደው በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ጎማ ተራ ተብሎ በሚጠራው አካባቢና በልደታ ክፍለ ከተማ የተሰረቀ የመኪና እቃ ሽያጭ በስፋት ይካሄድባቸዋል ተብለው በተለዩ በተለምዶ ሶማሌ ተራ፣ ሞላ ማሩና አብደላ ህንፃ አካባቢ ነው። ከፌዴራልና ከአዲስ አበባ ፖሊስ ተወርዋሪ ኃይል ጋር በመቀናጀት ትናንት ነሐሴ 22 ቀን 2016 ዓ.ም ባደረገው ኦፕሬሽን የተሰረቀ ዕቃ ማሻሻጥ፣ መግዛትና መሸጥን መተዳደሪያቸው ያደረጉ 71 ተጠርጣሪዎችን ይዞ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። በልደታ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ ምርመራ ኃላፊ ኮማንደር ሰይፈ ሙሉጌታ እንደገለጹት ፖሊስ የሕግ አግባብን ተከትሎ ባደረገው ብርበራ 112 ስፖኪዮ፣ 179 ፍሬቻዎች፣ 141 መብራቶችና 20 የመኪና ቴፕን ጨምሮ የውስጥ መስታወት፣ የፀሐይ መከላከያ፣ የመኪና ጥሩምባ ወይም ክላክስ እና የዝናብ መጥረጊያ በአጠቃላይ 492 ልዩ ልዩ ኤግዚቢቶች ተይዘዋል። በተመሳሳይ በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ጎማ ተራ ተብሎ በሚጠራው አካባቢ ፖሊስ በተለያዩ የንግድ ሱቆች ላይ ባደረገው ኦፕሬሽን ከ200 በላይ አዳዲስና አሮጌ የተለያዩ አይነት የመኪና ጎማዎች፣ ከ180 በላይ ቸርኬዎች እና ሌሎች የተሽከርካሪ ዕቃዎች በኤግዚቢትነት መያዛቸውን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ተስፋዬ ለማ አስረድተዋል። አንዳንድ ግለሰቦች ህገወጥ ተግባሩን በማጋለጥ ፈንታ የራሳቸውን የተሰረቀ ንብረት በመግዛት ለህገወጥ ተግባሩ ተባባሪ የመሆን ዝንባሌ ማሳየታቸው ለችግሩ ዘላቂ መፍትሄ እንዳይገኝለት እያደረገ መሆኑንም ነው ፖሊስ የጠቆመው። የተሽከርካሪ ጎማና የተለያዩ የመኪና እቃዎች የተሰረቀባቸው ግለሰቦች አስፈላጊውን ማስረጃ ይዘው በክፍለ ከተሞቹ በመገኘት ንብረታቸውን መውሰድ እንደሚችሉም የአዲስ አበባ ፖሊስ አስታውቋል። የሴቶች የፖለቲካዊ ውሳኔ ሰጪነት ተሳትፎ በሚገባው ልክ አለማደጉ ተጠቆመ። የብልጽግና ፓርቲ የሴቶች ሊግ ብሔራዊ ኮሚቴ የ2016 አፈጻጸምና የ2017 እቅድ ላይ ውይይት መድረክ አካሂዷል። የሴቶች ሊግ በሰላምና በዲሞክራሲ ባህል ግንባታ እንዲሁም በበጎ ፈቃድ አገልግሎትና በተቋም ግንባታ ረገድ የሚጠበቅባቸው ሚና እየተወጡ መሆኑን የብልጽግና ፓርቲ ስራ አስፈጻሚ አባል መለስ አለሙ ተናግረዋል። ያም ሆኖ የሴቶች የፖለቲካ ተሳትፎ ዝቅተኛ አፈጻጸም ላይ እንደሚገኝም አንስተዋል። በተለይም በክልሎች የሴቶች የውሳኔ ሰጭነት ተሳትፎ አናሳ መሆኑን የሴቶች ሊግ ፕሬዚዳንቷ ዛህራ ሁመር ተናግረዋል። በመሆኑም የሴቶችን ተሳትፎ ማጠናከር እንደሚገባም ጠቁመዋል። የሴቶችን የፖለቲካ ተሳትፎ ለማሳደግ የአመራርነት ስልጠናዎች ተጠናክረው እንደሚቀጥሉ የሊጉ ፕሬዚዳንት ማስታወቃቸውን ሪፖርተራችን ሙሉ ግርማይ ዘግቧል።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምናችሁ ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ከሰቆጣ ደሃናና ከሰቆጣ በርገሌ የሚያገናኘው መንገድ በመሬት መንሸራተት በመዘጋቱ የተነሳ ለእንግልትና ወጪ መዳረጋቸውን ነዋሪዎች ተናገሩ። በዋግ ኽምራ ብሔረሰብ አስተዳደር ከሰቆጣ ደሃና ብናትና ከሰቆጣ በርገሌ መቀሌ የሚያገናኙ መንገዶች በጣለው ከባድ ዝናብ የተነሳ በተከሰተ መሬት መንሸራተት ተዘግተዋል። ከሰቆጣ ደሃና የሚወስደው መንገድ ሱሉጣ አካባቢ መሬት ተንሸራቶ የተዘጋው ነሐሴ 7 ቀን በጣለው ከባድ ዝናብ መሆኑን የአካባቢው ነዋሪዎች ተናግሯል። ለእንግልትና ለተጨማሪ ወጪ መዳረጋቸውን የሚገልጹት የመንገዶቹ ተጠቃሚዎች በፍጥነት እንዲከፈትና በዘላቂነት ችግሩ እንዲፈታም ነው ጥያቄያቸውን ያቀረቡት።
አሁን እኛ የምንፈልገው መንገዱ መከፈቱንና ያው የሚመጣን ነገር የሚሸመትም ሆነም የሚሆን ነገር መንግስት ግዳፍ የሚያደርገው መንገዱ እንዲከፈትልና ነው።
በዚህ መስመር መጥቼ 3 ቀን 4 ቀን ሳልቆምበት የምሄድበት ጊዜ የለም። ያው ዘለቂታው መንገድማ አሁን ከቢስተካከል ማለት ነው። ሰኔ ላይ እንደገና ሁለተኛ መታደስ አለበት። ገባህ? ሰፋ ብሎ ያለው ጭቃውና አፈሩ ተነስቶ ሰፋ ማለት አለበት። አሁን ጠባብ ስለሆነ ትንሽ አፈር ሲመጣ ደለል ይሆናል፣ እየሞላ ነው የሚሄደው። አሁን በአመት ቢያንስ ሁለት መታደስ አለበት መንገዱ።
ነጋዴ ስለሆንኩት እነሱ ጋር መኪኖች ጋር የምመለሰው ያው ዞሮ ዞሮ እኔም እነሱ ጋር ስንት ተሰቃይተን 3 ቀን 4 ቀን 5 ቀን ድንጋይ እየነሳን ጾም ነው። እዚህ ስንት ቀን ነው ብዙ ቀን ነው የሰነበት ነው። አሁን እዚህ 2 ሳምንት አካባቢ ስንት እዚህ 2 ሳምንት ተቀምጠናል። እኛ ያው ገንዘብ ጭነን ነጋዴዎች ነን፣ ፍየል ጭነን እዚህ መኪናው ላይ እንደተጫኑ 5 ቀን 6 ቀን እንደጫኑ ስንት ፍየል ጉዴት ደርሰናል። የሞተውን እየጣልን ስንት ስቃይ ነው ያለው።
እንደ ሪፖርተራችን ይሄነው ዋጋቸው ዘገባ የዋግ ኽምራ ብሔረሰብ አስተዳደር የመንገድ መምሪያ ኃላፊ የሆኑት አቶ ጸጋው ሸቴ አቅም በፈቀደ መጠን ጉዳት የደረሰባቸውን የመንገድ መሰረተ ልማቶችን ችግር ለመፍታት አስፈላጊው ጥረት እየተደረገ መሆኑን ተናግረዋል። ከሰቆጣ ደሃና ያለውን መንገድ የሚጠግነው ክልል ቢሮ መሆኑን ገልጸው ችግሩ ከመፈጠሩ ቀድሞ በተደራጀ መንገድ ለሚመለከተው አካል ሁሉ መረጃ ተደራሽ ማድረጋቸውንም ነው የጠቀሱት። የደሃናው መስመር በዚህ ዓመት ጥገና የተደረገለት ቢሆንም ማህበረሰቡ የመንገድ ዳር እርሻ በማስፋቱ፣ የማይታረሱ መሬቶችን በማረሱና እንደዚሁም የባለቤትነት ስሜት ባለመኖሩ ችግሩ እንዲባባስ አድርጎታል ብለዋል። እንደ መምሪያ በአዲስ በጀት ዓመት የተጠናከረ የስትራክቸር ስራ በመስራት ችግሩን ለመፍታት ጥረት እንደሚደረግም ጠቁመዋል።
የጉዳዩ አሳሳቢነትን ግምት ውስጥ በማስገባት የሚመለከታቸው የኢትዮጵያ መንገዶች አስተዳደር መረጃ ሰጥተናል። ይሄ መሰራት እንዳለበት ቆይተናል መነጋገር ከጀመርን ግን ነገር ግን እንትኑ መንገዱን የሚሰራው የመከላከያ ኮንስትራክሽን ከመሆኑ ጋር ተያይዞ ተደጋጋሚ ለመነጋገር ሞክረናል። እንመጣለን ከሚል ውጭ በተግባር እየመጡ አይደለም። ይሄ ትክክል እንዳልሆነ እኛም እየገለጽን ያለ ነው። አሁንም ቢሆን ይህ ችግር ሲገጥም ቢያንስ መጥተው የደለል ማንሳት ስራ ላይ እንዲሰማሩ አሁንም ጥሪ አድርገናል። አሁንም ሊሰሙን አልቻሉም። ይህ ከሆነ ዝም ብለን መቀመጥ ስለሌለብን በተለይ 22 ነጋዴዎች የነዳጅ ፍጆታ አድርገው እኛ በነፃ ማሽን ሰጥተን መንገዱን ለማስከፈት ጥረት አድርገናል። የተሟላ ነው ካልከኝ አይደለም፣ የተሟላ አይደለም። ቀጣይም ስራ የሚጠይቅ ነው።
ዜና እረፍት። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም በሞት ተለዩ። ፕሮፌሰር አንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነው ከዚህ ዓለም በሞት የተለዩት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በፕሮፌሰር አንድሪያስ እሸቴ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። አሁን ወደ አየር ሁኔታ ትንበያ መረጃ ነው የምናልፈው። የሚያቀርበው ኃይሉ ነገሰ ነው።
አመሰግናለሁ። በዛሬው ዕለት በሰሜን፣ በመካከለኛው፣ በምስራቅ፣ በደቡብና በምዕራብ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ባሌ ሮቤ፣ ጎንደርና ኮምቦልቻ ዝናብ ተመዝግቧል። በቀጣዮቹ ቀናትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ወደ ሀገራችን እየገባ ያለው እርጥበት አዘል የአየር ሁኔታ ይበልጥ ተጠናክሮ ይቀጥላል። ከዚህም ጋር ተያይዞ ትግራይ፣ አማራ፣ አፋር፣ ሰሜን ሶማሌ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ሰሜንና ደቡብ ጎንደር፣ ሰሜንና ደቡብ ወሎ፣ ከኦሮሚያ ሰሜንና ምስራቅ ሸዋ፣ ምስራቅ ወለጋና ሆሮ ጉድሩ ወለጋ፣ ማዕከላዊ ኢትዮጵያና ደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ሐዋሳ፣ ሐረር ዝናባማ፣ ሞያሌ፣ ሰመራ ቀላል ዝናብ፣ ላሊበላ፣ መቀሌ፣ አዳማ ዝናባማ። በተመሳሳይ ባቱ፣ ወልዲያ፣ ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል። የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
ከውጭ የዜና ምንጭ፣